ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን በኢትዮጵያ ሀገርና ሕዝብ ደህንነት ጥበቃ ሚኒስቴር በተለያዩ ደረጃዎች እንዲሁም በዲፕሎማሲው መስክ ከኢትዮጵያ ውጪ በጀርመን፣ አሜሪካ፣ እስራኤል ኤምባሲዎች አማካሪ በመሆን አገልግለዋል። በቅርቡም የመረጃና ደህንነት ሙያ የኢትዮጵያ ገጽታው ከ1965 እስከ 83 ትውስታና ትንታኔ የሚል መጽሐፍ አሳትመው አቅርበዋል። አቶ በላይ ገብረ ጻድቅ በአባዲና ፖሊስ ኮሌጅ በምክትል መቶ እልቅና ተመርቀው በውትድርናው እስከ ሻምበልነት ማዕረግ ደርሰዋል። ግሪክ ሀገር በ business administration BA፣ በጀርመን ሀገር በሰው ልማት አስተዳደር ማስተርስ አግኝተዋል። አቶ በላይን በቅርቡ ለ30 ዓመታት ኑሯቸውን ከመሰረቱበት ከእንግሊዝ ሀገር ወደ ኢትዮጵያ መጥተው መጽሐፋቸውን ባሳተሙበት ወቅት አግኝተናቸው የቅዳሜ ጨዋታ እንግዳችን አድርገናቸዋል። አሻም የተከበራችሁ አድማጮቻችን፣ ቀደም ብለን እንዳስተዋወቅናችሁ የዛሬ እንግዳችን አቶ በላይ ገብረ ጻዲቅ ለረጅም ዓመት በሰሩበት በጸጥታና ደህንነት ተቋም ውስጥ በነበራቸው ኃላፊነት ያለፉበትን፣ ያዩትን፣ የታዘቡትን አጫውተውናል። አቶ በላይን ስለ እንግድነታቸው እያመሰገንን የእሳቸውን ጨዋታ ከመጽሐፋቸው አጣቅሰን ከሙዚቃ ጋር አዋህደን በተከታታይ ሳምንታት እናቀርባለን። ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስታው የእኛ ነው። በያላችሁበት ቦታ ምቹ ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ በላይ፣ ይህ ወቅት ብዙ ሰው ስለ መረጃ ሲያስብ የሚያስታውሰው በስልጣን ላይ የነበረውን የደርግ መንግስት የተቃወመ ወይንም የወቀሰ ሰው ሁሉ ክትትል ይደረግበታል ብሎ ነው። እርግጥ እርሱ አሁን ከውጭ የሚመጣውን ጫና ለመመከት በሀገር ውስጥ የነበረውንም ቅራኔ ለመከታተል ብለው ነግረውኛል። ግን ብዙ ሰው ስልክ ይጠለፋል ይላል። በየቡና ቤቱ በየምኑ የተነጋገረው ነገር በሙሉ በዚህ መስሪያ ቤት እየተሰበሰበ ችግር ይደርስብኛል ብሎ የሚሰጋበት ሰዓት ነው። እርግጥ ቀደም ብለን እንዳነሳ ነው የኢህአፓ አለ፣ በኋላም ደግሞ እንደዚሁ የመኢሶን፣ ሌሎቹም እንደዚሁ እና ይህንንም እንደዚሁ እግረ መንገዱን ቅድም አንስተውታል አቶ በላይና ዛሬም ድረስ ሰው እንደዛ ያስባል። ለማንኛውም ግን የወቅቱን እርሱ የነበሩበትን እንዲነግሩኝ ፈልጌ ነው።
አዎ፣ እኔ እንደው እኛ በእውነት ማህበረሰቡን በማህበረሰቡ ላይ ሌላ ነገር ለማለት አይደለም፣ ግን ሁላችንም ብንሆን በማህበር መውደድና በማህበር መጥላት I think ከራሳችን ጋር ያለ ነገር ይመስለኛል። እኛ አውቀን የምንለው ነገር ቢሆን በጣም ጥሩ ነው። ግን ሰው የነገረንን ተቀብለን ከዛ ሰው ከነገረን ሰው የበለጠ ነው እኛ የምንናገረው። ይሄ አንደኛው ችግራችን ነው። እንግዲህ ተቋሙ ይሄንን ይባላል ይባላል ይባላል፣ ምንም ጥርጥር የለውም። ከዛ በላይም ይላሉ። ዙፋን ጠባቂዎች ናቸው። ሰውን ለማንገላታት ብቻ የተፈጠሩ ናቸው። መሀይሞች ናቸው። የኮሎኔል መንግስቱን ስም የሚያጠለሽ ካለ አንስተው የሚያስሩ ናቸው። ሌላም ሌላም ይባላል። ግን እውነቱን ለመናገር ያ አይደለም፣ አልነበረም። እንግዲህ ይሄንንም ይሄ በጅምላ መውደድና መጥላት ለማስቀረትም አንዱ ተልእኮ ነው። ይህንን መጽሐፍ ለመጻፍ ያስፈለገበት ምክንያት ህብረተሰቡ አውቆ አይቶ ራሱ መዝኖ የራሱን ፍርድ ቢሰጥ ደህና ነው። አንዳንድ ጊዜ ስህተት አይሰራም ማለት አይደለም። ይሰራል፣ የሚሰሩ ሰዎች የሉም ማለት አይደለም። ከኛ ውስጥ ሁሉም የመረጃ ሰራተኛ ሀቀኛ ነው፣ ትክክለኛ ነው፣ ለሀገር የሚበጅ ነገር ያደርጋል እንዲህ ብሎ ነገር የለም። አሉ ብዙ ሰዎች በጎ ስራ እንደሚሰሩ ሰዎች ልክ የህብረተሰቡ አንዱ አካል ነው። ከዚህ ህብረተሰቡ ውጭ ሊሆንም አይችልም። ግን በተቻለ መጠን እዛ ተቋም ውስጥ ሲገባ ታንጾ እንዲገባ ይደረጋል። ምክንያቱም መጀመሪያውኑ ምልመላው ላይ፣ ቅጥሩ ላይ፣ ስልጠናው ላይ፣ ስምሪቱ ላይ ጥንቃቄ ይደረጋል። ግን ከዛ የሚያፈነግጡ ሰዎች የሉም ማለት አይደለም፣ አሉ። እና አንድ ጊዜ አንድ መጠጥ ቤት አንዱ ሰው እንደዚሁ የተበደለ ሊሆን ይችላል፣ ወይም ዝም ብሎ የጠላም ሊሆን ይችላል። የኮሎኔል መንግስቱን ስም በጣም አጠልሽቶ ሲናገር ይሰማል።
ከዛ ካድሬዎች ይህንኑ ይዘው ለፓርቲው የፖለቲካ ክንፍ ወስደው ይሰጣሉ። የፖለቲካውን ክንፍ በቀጥታ ወደ ጓድ መንግስቱ ገመቹ ጋር ያደርሳል እና እዛ መድረሱን ሚኒስትሩ ያውቁ ስለነበረ ዝም ብለዋል። ከዛ የሚመጣው መልእክት ምንድን ነው? እንደ የእሳቸው ስም ሲነሳ የደህንነቱ መስሪያ ቤት የት ሄዶ ነበር የሚል ክስ ቢጤ ነገር እንዲሰሙ ይደረጋል። እንዴ እሳቸው ያሉት እንደ ቀልድ ሊመስል ይችላል። እንዴ እኔ የእሳቸው ስም በየደቂቃው በተጠራ ቁጥር ብዙ ሰዳቢ ስላለ 1000 ሰራዊትን ባሰማራ ሊበቃ አይችልም። ምክንያቱም ሀገሩ በሙሉ ይሳደባል ማለት ነው። ስለዚህ ያ እንደዚህ አይነት ነገር መስሪያ ቤቱ entertain አያደርግም ነበር እውነቱን ለመናገር። ምክንያቱም መረጃዎች የሚመጡት በዛን ጊዜ እኔ desk ላይ ይመጣሉ። ምክንያቱም the whole network ኡ ሰርቶ እኔ ጋር ስለሆነ የሚመጣው፣ እኔ ሰርቼ ለእሳቸው ስለምሰጣቸው፣ እሳቸው ይዘው ወደ ላይ ስለሚሄዱ አየው ነበረ እና ይሄ ነው። ሌላ የስልክ ጠለፋ በሚመለከት ይሄ technical intelligence unit ኡ የሚሰራው ነው፣ ይሰራል። በመጀመሪያ ደረጃ ለግለሰቦች ቤት ሁሉ ከሆነ አቅሙም የለም፣ አቅሙም የለም። ስለዚህ በአገርና በሕዝብ ላይ ከፍተኛ ችግር ሊያደርሱ የሚችሉ ኃይሎች ወይም የሚጠረጠሩ ካሉ እነሱ በአግባቡ ይስተናገዳሉ እና ያ ካልሆነ በስተቀር እንደው ኃይልም ገንዘብም አይባክንም እና ይህን ለማለት ነው።
ስለዚህ ብዙዎቻችን ስጋት ባይገባን ጥሩ ነው ባጭሩ።
አለ አዎ።
ወደ መስሪያ ቤቱ አወቃቀር እንመለሳለን በኋላ፣ ምክንያቱም ለአሁንም ስለሚጠቅም።
እሺ።
በመጽሐፉ ላይ አንድ ምዕራፍ የሰጡት የቅርብ አለቃውን የኮሎኔል ተስፋዬ ወልደስላሴን ጉዳይ የሚመለከት ነው። ስለሳቸው ለምን ማስረዳት ፈለጉ? ምናልባት እስከ ዛሬም ድረስ ለአገሪቱ ችግር የሆኑ ጉዳዮች ሁሉ በዚህ አማካኝነት ለመተንተን ያስችላል ብለው ስላሰቡ ይሆን? ወይም እሳቸው በሕይወት ኖረው ሊከላከሉ የማይችሉበት ቦታ ስላሉ እኔ መከላከል አለብኝ ብለው ስላሰቡ ነው? መጀመሪያ ግን ኮሎኔል ተስፋዬ ወደዚህኛው ክፍል ሲመጡ እርሱ ያስታውሳሉ፣ ቀድሞም በቢሮ ስለነበሩ እና ምናልባት እንግዲህ ከዛ ብንጀምር እንዴት ይመስሎታል? መቼ ነው ያገኟቸው ኮሎኔል ተስፋዬን?
በ1966 ዓመተ ምህረት አብዮቱ ከፈነዳ፣ ፈነዳ ነው የሚባለው።
እናንተ እያላችሁ እንዴት እንደፈነዳ ወደፊት ይጠየቃል። እሺ።
በኋላ ማስታውሰውን ያህል አብዮቱ የካቲት ላይ ሆኖ እሳቸው ከሰኔ እስከ ሐምሌ ባለው ጊዜ መካከል አንድ ቀን ጠዋት ይመጣሉ። መጥተው ሊያገኙ የፈለጉት ጀነራል ሲራክ ተስፋ የሚባሉ የመረጃው unit ኃላፊ ነበሩ እና እሳቸውን ለማየት የግድ እኛ ቢሮ መግባት ነበረባቸው። ምክንያቱም መረጃውን coordinate የሚያደርገውና ከእሳቸው ጋር ግንኙነት ሊያደርግ የሚችለው unit የእኛ ነው። ሻለቃ ተፈራ ካሳ ይባላሉ። የዛ የ coordination team ኡ ኃላፊ። እኔ ሁለተኛ ሰው ነበርኩኝ፣ ምክትል መቶ አለቃ ነበርኩኝ የዛን ጊዜ። እና እንደተቀመጥን ሻለቃ ተስፋዬ ይመጣሉ። ሻለቃ ተስፋዬ በእውነት ያ ባህሪያቸው ኋላ ሚኒስትር የሆኑትን አይነት ባህሪ ነው ሆኖ ያየሁት። Very simple። ከደርግ የተላከ ሰው ብዙ ጊዜ ብዙ ችግር አለው። እሳቸው መጥተው በስነ ስርዓት ጀነራል ሲራክ ተስፋን ማግኘት እንደሚፈልጉ ይነግሩናል። ከዛ ሻለቃ ተፈራን ካነጋገሩ በኋላ ሻለቃ ተፈራ mini የሆነ interview ያደርጋቸዋል። ለምንድን ነው የመጡት ይሏቸዋል። ያ ከደርግ ኃላፊዎች ተልኬ የመረጃውን ተቋም ይበልጥ ለማጠናከርና ለማቋቋም ስለሆነ በዚህ ጉዳይ የመረጃውን ዋና ኃላፊ ላነጋግር ነው ብለው እሳቸው ጋር ገብተው ከተነጋገሩ በኋላ አመስግነው እኛን ወጡ። በዚያን ጊዜ ዩኒፎርም ነው የለበሱት፣ አንድ ቤሬ ነው የነበራቸው። እና ከዛ በኋላ እንግዲህ ከ5 ወይም ከ6 ዓመት በኋላ እኔ ከግሪክ ተጠርቼ ነው መጥቼ ሚኒስትር ሲሆኑ ያየኋቸው። እና ልክ እኔን አውቀው አይደለም፣ ከብዙ ሰው መሀል ነው እኔ ተመርጠሃል የተባልኩት። እና ሄጄ ሳነጋግራቸው አይ እንግዲህ እንደማንተዋወቅ ታውቃለህ አሉኝ። አረ እኔ አውቅዎታለሁኝ ሻለቃ ሆነው ምንም ስላቸው ደስ አላቸው። እና እንግዲህ የመጀመሪያው ትውውቅ ይህን ይመስላል ማለት ነው።
አቶ በላይ፣ ብዙ ሰው ኮሎኔል ተስፋዬ ወልደስላሴን ሲያስባቸው ከሚመሩትም መስሪያ ቤት ጋር እያያያዘ፣ ከመስሪያ ቤቱ ጠባይ ጋር እያያያዘ የሚፈሩ ሰው አድርጎ ይገምታቸዋል። እርስዎ ደግሞ በጣም ትሁት ናቸው ይላሉ እና በባህሪያቸው ምን አይነት ነበሩ ብዬ ልጠይቅዎት ብዬ ነው መጀመሪያ።
ኮሎኔል ተስፋዬ በባህሪያቸው በጣም ጥሩ ነበሩ ብዬ እላለሁ። ምክንያቱም አንደኛ የዛ ተቋም ኃላፊ መሆን ብዙ ሰዎች እንዲፈሩት የሚያደርግ ነው። ግን እሳቸው እንደዚህ አይነት ባህሪ የላቸውም። ትሁት ናቸው። ችግር ያለባቸውን ሰዎች ሁሉ ተቀብለው ያነጋግራሉ። እንዲያውም ያ ቢሮ ከደህንነት መስሪያ ቤትነት ይልቅ የእንባ ጠባቂ ቢሮ ይመስል ነበረ። ምክንያቱም እሳቸው የሰዎችን ችግር፣ ordinary የሆኑ ሰዎች ከውጪ ሲመጡ ተነስተው ተቀብለው ሸኝተው የሚያስተናግዱ ሰው ነበሩ። ከዛ ባሻገር ከበላይ ሰዎች ጋር ቅርበት አለኝ በሚል የተለየ ነገር even በሰራተኞቻቸው ላይ ምንም የተለየ ነገር የሚያሳዩ አልነበሩም። Simple ሰው ናቸው። ሙያዊ ሁኔታውን በሚመለከት እንግዲህ ግድፈት ሊኖር ይችላል ትንሽ ትንሽ። ምክንያቱም እኔ አሁን እሳቸውን ትንሽ የሙያ ትንሽ ቀረት ይላቸዋል ብዬ ስል የሚመሯቸው ሰዎች ደግሞ ምን አይነት ሰዎች እንደነበሩ ስለማቅ እኔ እውነቱን ለመናገር የእሳቸው በቂ ነው ብዬ እላለሁኝ እና የባህሪ ችግር አልነበረባቸውም። እውነቱን ለመናገር የኔም በዛ ላይ ስለሳቸው ትንሽ ማለት እንዴ ዛሬ እሳቸው በሕይወት የሉም፣ ሊናገሩት አይችሉም። እሳቸውን አክሎ ደግሞ የሚናገር ይኖራል ብዬ ጠበቅኩኝ። ማንም የለም። እንዲያውም አንዳንድ ጸሐፊዎች የሆነውንም ያልሆነውም በመጽሐፋቸው ውስጥ ሲያትቱ ማየት አንደኛ እሳቸውን፣ ሁለተኛ ተቋሙን፣ ሶስተኛ ደግሞ ይሄ የደከመውን 24 ሰዓት ሙሉ ሲሰራ የቆየውን የመረጃ ሰራተኛ እንደምንም አለመቁጠር ስለሆነ ያ ምላሽ ይፈልጋል፣ modest የሆነ ምላሽ ይፈልጋል እና መልስ ማግኘት መቻል አለበት በሚል ነው ይህንን መጽሐፍ ለመጻፍ ግድ የሆነው።
እንግዲህ ምንድነው እኔም ከምሰማው አንዳንድ ሰዎች በተለይ በወቅቱ ወደ ውጭ መሄድ ፓስፖርት ማግኘት በጣም ችግር የነበረበት ጊዜ ነው። አንዳንድ ሰዎች እሳቸው ጋር ሄጄ ጉዳይን ነግሬ ፓስፖርት እንዳገኝ አደረጉኝ የሚሉ ሰዎች እንደነበሩም ሰዎችን ያስተናግዳሉ ብለው ላሉት እሳቸው ጋር መምጣት አልነበረበትም ይሄ ጉዳይ።
አዎ ሰዎች
ግን ብዙ ጊዜ የዚህ የፓስፖርት የቪዛ የምናምን ጉዳይ ሁሉ ይሄድላቸው እንደነበር።
አዎ እንግዲህ ይሄ እሳቸው ጋር መጥቶ የመሄድ ጉዳይ dual የሆነ ጥቅም አለው። ተልእኮ ይዞ የሚሄድም ሰው አይጠፋም። ስለዚህ አንዳንድ ጊዜ ወደዛ እንዲመጣም የሚፈለግበት ጊዜ ይኖራል። ስለዚህ በጎነት አላቸው፣ ምንም ጥርጥር የለውም። የተቸገሩ ሰዎች አንዳንድ ጊዜ እዛው ቦታ ማለቅ ሲገባው አንዳንድ ሰው በተፈጥሮ ሌላውን ሰው ማንገላታት የሚፈልግ ሁልጊዜም ያለ ነው። በሚሆንበት ጊዜ እሳቸው አይተው ወዲያውኑ የሚፈለገውን የሚያደርጉበት ጊዜ ይጠፋል ማለት አይደለም።
እንግዲህ ኮሎኔል ተስፋዬ በቀይና ነጭ ሽብር ጉዳይ ላይ የነበራቸው ተሳትፎ ብዙ አይታወቅም። እርስዎ መጽሐፎ ላይ ጠቅሰውታል። በደርግ የመጨረሻ ወቅት ማንም ባለስልጣን ከሀገር እንዳይወጣ ለኤርፖርት ኢሚግሬሽን የሰጡት ትዕዛዝ፣ ጦርነቱ በየአቅጣጫው በበረታበት ወቅት የደህንነት ተቋም ኃላፊዎች ጥናት ማቅረባቸው፣ በዚህ ጊዜም እውነታውን ለመግለጽ የሞከሩበት መንገድ ከ5 ዓመት በኋላ ይላሉ እርሶም ጦርነቱ በሽንፈት ይደመደማል በሚል ሪፖርት ማቅረባቸው፣ በተቃዋሚ ኃይሎች ወገን ይህን አስተያየት ሰዎች አዙረው እንደተጠቀሙበት እርስዎ በመረጃ ላይ የተመሰረተ ትንበያ ነው ይላሉ። እነዚህን ሁሉ በመጽሐፉ ላይ አይቻለሁ። ግን ስለ ኮሎኔል ተስፋዬ በተለይ መረጃዎቹን በሚመለከት እውነተኛ የሆነው የትኛው ነው? ማስተካከል የሚፈልገው የትኛው ነው? ስህተቱስ የትኛው ነው? እንግዲህ ሰዎች የሚያነሷቸው በተለያዩ በእነዚህ ምክንያቶች ስለሆነ የመንግስት ባለስልጣናትን እዚሁ አፍነው ለመጪው ለማስረከብ ፈልገው ነው አደለ አንዱ ወቀሳ?
ትክክል ነው። መቼም በዛ የአብዮት ዘመን ወቅት አንድ ሰው፣ ሁለት ሰው፣ 10 ሰው ላይሆን ይችላል። አጥፊም ከሆነ ሁሉም የየድርሻውን ማግኘት መቻል አለበት። በአንድ ሰው ላይ በ10 ሰው ላይ መላከክ አያስፈልግም። ምክንያቱም እያንዳንዱ የራሱን contribute አድርጓል። Of course ችግሩ በመጣበት ጊዜ የለሁበትም የምንል ብዙ ነን። ግን እንደዚያ ሊሆን አይገባውም። በመጀመሪያ ደረጃ እንደው አንድ ነገር ለማለት የእኛ ሙያ ጥረት ምሳሌዎች ከሚባሉት መካከል ጥቂቶቹን ባነሳ መጥፎ አይደለም።
እሺ።
ከእነዚህም መካከል በቅድሚያ መንግስት ራሱን እንዲያስተካክል በርካታ መረጃዎች ተልከውለታል። ወቅቱ የሚፈቅደውንና ለሀገሪቱ የሚያዋጣውን ፖለቲካ እንዲያካሂድ ወይም ደግሞ ራሱን እንዲመረምር መረጃው መክሯል። የሚችለውን ያህል መክሯል። ጦር ሜዳ ላይ እየታየ የነበረውን ሁኔታ ከቤተ መንግስት ከሚሰጥ መመሪያ ይልቅ ብቃት የነበራቸው የጦር አዛዦች በጉዳዩ ላይ የበላይ ሆነው እንዲመሩት እባካችሁ ተብሏል። መረጃው ነግሯል። ይህንንም የሶስትዮሽ እዝ ጉዳይ ጦሩን እያፈራረሰው የውጊያ ብቃቱን እየገደለው ነው ተብሎ ተነግሯል።
እንግዲህ ሶስትዮሽ እዝ የሚባለው የፓርቲው መዋቅር አለ እዛው መከላከያ ውስጥ።
የፓርቲው አይደለም፣ የመከላከያው አንዱ ነው፣ የፓርቲው ሌላው ነው፣ የደህንነቱ ሌላ ነው። እነዚህ ሶስት ጦርነቱንም ይመራሉ ተብለው የሚባሉ ሰዎች ማዕረጋቸው እንኳን አንድ አይነት አይደለም። አብዛኛውን ጊዜ መቼም ሁልጊዜም ማለት ይቻላል የጦሩ መሪ ጀነራል ሊሆን ይችላል። የፖለቲካው ተጠሪ ግን ወይ 10 አለቃ ይሆናል፣ ወይ 50 አለቃ ይሆናል፣ ወይ 100 አለቃ ይሆናል። የደህንነቱም ቢሆን እንደዚሁ የመስመር መኮንን ነው፣ ወይ 100 አለቃ ወይ ሻምበል ነው የሚሆነው። ይሄ በምንም አይነት ሊሆን አይችልም። ይሄ የጀነራሎችን ሞራል በከፍተኛ ደረጃ ይሰብራል። ምክንያቱም ቀድሞ በነበረበት ሁኔታ እኔ አስታውሳለሁኝ ካዴቶች ሆነን የሰልፍ አስተማሪያችንን የነበረውን 50 አለቃ ሁለት እርምጃ ሰላምታ ሰጥተን ነው የምንሄደው። ይህ አይነት የእዝ ሰንሰለት completely ያስወገዱት ስለሆነ፣ አዎ የጣሱት ስለሆነ፣ ጀነራሉ ትዕዛዝ ስለሆነ መኖር ስላለበት ብቻ ከእነዚህ ሰዎች ጋር ይሰበሰባል እንጂ ፈቅዶ አይደለም።
ውትድርና ውስጥ አዎ።
ይሄ ትክክል አይደለም ተብሎ ተነግሯል። ሁኔታው ጦሩን እያፈረሰው ስለሆነ ቢተው ብለናል። ህዝብ እየተንገፈገፈ እንደሆነና የመጨረሻው የከፋ ሊሆን እንደሚችልም አሳስበናል። ይሄ እንግዲህ ሌላ ሰው የጻፈውን አይደለም፣ እኔ በእጄ የጻፍኩትን ነው የምናገረው። ሌላው የተቋሙ የጥረት ምሳሌ የውጭ ኦፐሬሽኖች በብቃት ተከናውነዋል። ሰዎች የማያውቁት ለምሳሌ ያህል በመጽሐፉ ላይ ድንበር ዘለል ቅኝትና ሰላዮችን ማሰለል የሚለው በእውነት ትልቅ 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 ተአምር ነው።
ወቅቱ ሶማሊያ ኢትዮጵያ ውስጥ የነበረውን ሁኔታ ከግምት ውስጥ በማስገባት እንቅስቃሴ እያደረገችበት የነበረችበት ጊዜ ነበር። በዚህ ወቅት ሁለት የመከላከል መረጃ መስመር መኮንኖች በምስራቅና ደቡብ ምስራቅ ኢትዮጵያ ድንበር በኩል ቅኝት እንዲያደርጉ ተልከዋል። በድንበር አካባቢም በወኪል አማካኝነት ተጠግተው ቅኝት ማድረግና የሚቻልም ከሆነ ከአካባቢው ጋር ራሳቸውን በማመሳሰል ወደ ውስጥ ዘልቀው በመግባት መረጃዎችን የመሰብሰብ ተልእኮም ተሰጥቷቸው ነበር። የቡድኑ መሪ የነበረው መኮንን በመከላከል መረጃው መስሪያ ቤት የምስራቅና ምስራቅ ደቡብ ዴስክ ክፍል ሙያተኛ ስለነበር በቦታው ላይ ተገኝቶ ምን መሰብሰብ እንዳለበት ማወቅ ብቻ ሳይሆን በየጊዜው ከወዲያ ወዲህ ሲመላለሱ ለነበሩት መረጃ ሰብሳቢዎች መመሪያ ሲሰጥ የነበረም ነው። አካባቢውን ለማወቅ ከፍተኛ ችግር የነበረ ቢሆንም በቦታው ላይ ይገኙ የነበሩትን ተባባሪዎች በመጠቀም መድረስ የተቻለበት ቦታ ሁሉ ለመድረስ ተሞክሯል። እንደዛም ሆኖ ያልተደረሰባቸው ቦታዎች ከተደረሰባቸው ይልቅ በብዙ እጥፍ የሚበልጡ ነበሩ። ቀሪዎቹንና ኢላማ ሊባሉ የሚችሉትን ቦታዎች መዝግቦ ወደፊት ለሚደረጉ ተመሳሳይ ቅኝቶች ማመላከትም የተልእኮ አካል ነበር። ተፈላጊ መረጃዎችን ለማግኘት በተደረገው ጥረት ሙከራው ከሞላ ጎደል ተሳክቶ አስፈላጊው መረጃና የፎቶግራፍ ማስረጃዎች ተሰባስበዋል። በቦታው ላይ የተሰበሰቡት መረጃዎች ቀጣይ እንቅስቃሴ በሚደረግበት ጊዜ ወደ ሌላ ቦታ ይዞ መሄድ አደገኛ ስለሆነ የማይስተዋል ቦታ ተፈልጎ እንዲቀመጡ፣ እንዲደበቁ ተወሰነ። በዚሁ መሰረት ሁለቱም መኮንኖች ተወያይተው ተሰብስቦ የነበረውን መረጃ ቦታ ፈልገው ቋሚ ምልክት በማድረግ በጥንቃቄ ካስቀመጡ በኋላ ወደሚቀጥለው የመረጃ መሰብሰብ ምዕራፍ ተሸጋገሩ። ቀጣዩ የመረጃ መሰብሰብ ተልእኮ በብዙ አቅጣጫ ተሞክሮ የሚፈለገውን ያህል ሊሳካ ባይቻልም አንዳንድ ሁኔታዎችን ማከናወን ተችሎ ነበር። በዚህም ምክንያት ሁለቱም የመከላከል መረጃ ተቋም አባላት የመረጃ መሰብሰብ ስራቸውን አቁመው ቀደም ሲል አስቀምጠውት የነበረውን መረጃ ይዘው ለመሄድ ቋሚ ምልክት ወዳስቀመጡበት ቦታ አመሩ። በቦታው ላይ የነበሩት ቅጠል አልባ አጫጭር ጉቶዎች አንዱን ከሌላው መለየት ሳያስችላቸው ቀረ። የተደበቀውን መረጃ ለማግኘት በፍለጋ ላይ ብዙ ሰዓት ማሳለፍ ግድ ሆነ። አቅጣጫ ጠቋሚ ኮምፓስ መሳሪያውም በፍለጋው ሂደት ያመጣው ለውጥ አልነበረም። በመጨረሻም ፍለጋው ያልተሳካላቸው ባለሙያዎች ባዶ እጃቸውን ወደ ጊዜያዊ መጠለያ መሄድ ግድ ሆነባቸው። ከሁለቱ መኮንኖች አንዱ የነበረው የቡድኑ መሪ ረዳቱንና ሹፌሩም ባሉበት ቦታ ትቶ የሚሄደው ወኪል ለማነጋገር እንደሆነ ነግሯቸው ከጊዜያዊ ማረፊያ ቦታ እንዳይለዩ መመሪያ ሰጥቶ ሄደ። መኮንኑ በሄደ በግምት በ20 ደቂቃ ልዩነት ከአዲስ አበባ የመከላከል መረጃ ጠቅላይ መምሪያ ተሽከርካሪው ላይ ተገጥሞ በነበረው ሬዲዮ አማካኝነት ጥሪ ይደረግና የቡድኑ መሪው እንዲቀርብ ይታዘዛል። መልእክቱን የተቀበለው ረዳት መኮንን የቡድኑ ኃላፊው የሄደበትን ምክንያት በመግለጽ ከአንድ ሰዓት በኋላ እንደሚመለስ መስመር ላይ ለነበሩት የተልእኮ ቡድን መምሪያ ኃላፊ ይገልጻል። መምሪያ ኃላፊው ረዳት መኮንኑን ቀደም ሲል ስለተሰበሰቡት መረጃዎች አንዳንድ ነገሮችን ይጠይቁትና በማግስቱ ከሰዓት በኋላ እነሱ ባሉበት አካባቢ በሚመጣው ዳኮታ አውሮፕላን አንድ ሰው እንደሚልኩ ይነግሩታል። በመቀጠልም ይህ የሚላከው ሰው ሁለቱ መኮንኖች በሚገኙበት ቦታ ደርሶ የተሰበሰበውን መረጃ ከተቀበላቸው በኋላ ወደ ጠቅላይ መምሪያ ይዞ እንደሚመለስ ነግረው ሲጨርሱ የሬዲዮ ግንኙነት ያቆማል። ኃላፊው ከላይ የተጠቀሰውን መምሪያ ይስጡ እንጂ የአካባቢው ነዋሪ የሆነና የተልእኮ መምሪያ ኃላፊ ወኪል የነበረ በሰጡት መመሪያ መሠረት ተደብቆ ተሰብስቦ የነበረውን መረጃ መውሰዱን ያውቁ ነበር። በዚህም ምክንያት አንዳችም የሚላክ መረጃ እንደማይኖርም ያውቁ ስለነበር ረዳቱን ማነጋገራቸው የፍተሻ እንጂ ለሌላ አልነበረም። ይህ ከጀርባ ሆኖ ይጠብቅ ይሰልልና ይከላከል የነበረው ወኪል ተደብቆ የነበረውን መረጃ ባያገኝ ኖሮ በቦታው ተመሳሳይነት ስፋትና የጠላት ወኪሎች በተለያዩ ጊዜ ወደ ውስጥ እየገቡ ይንቀሳቀሱባቸው ከነበሩት ቦታዎች ብዙም የማይርቅ በመሆኑ የመኮንኖቹ ፍላጎት ባይሆንም መረጃው በተባለው ወኪል ባይገኝ ባይወሰድ ኖሮ መና ይቀር ነበር። መምሪያ መኮንኑ እንደገና ለመገናኘት ሞክረው አሁንም የቡድኑ ኃላፊ ወጣ ብሎ ስለነበር ሳያገኙት በመቅረታቸው በሬዲዮ ረዳቱ እሳቸው የሚያስተላልፉለትን መልእክት ለቡድን መሪው እንዲገልጽና አመቺ ከሆነም መልእክቱ እንደደረሰው ስልክ ያለበት ቦታ ሄዶ እንዲደውል የሚቀጥለውን መልእክት ያስተላልፋሉ። የተደረገው እንቅስቃሴ አመርቂ ነው። መረጃዎቹን ገና ያላየኋቸው ቢሆንም የምንፈልጋቸው እንደሆኑ እገምታለሁ። አሳዛኙ ጉዳይ ግን አጨራረሱ የምንፈልገው ሊሆን አለመቻሉ ነው። በዚህም ምክንያት የተለፋበት ሁሉ ገደል እንዲገባ ስለተደረገ በበኩሌ አዝኛለሁ። እንዲህ ከሆነ ደግሞ ባይሰራ ይመረጥ ነበር። ቀጥለውም ብዙ ሩጫ ያለ ውጤት ከሆነ ምንም አይፈይድም። ስለዚህ አንተም ሆንክ የቡድኑ መሪው ከዚህ በኋላ የሚከተለውን መመሪያ ተግባራዊ እንድታደርጉ በጥብቅ አሳስባለሁ ብለው የሚከተለውን ነገሩት። በግምት ከ20 ወይም ከ30 ደቂቃ በኋላ አሁን ካለህበት ፊት ለፊት ከምታያቸው ጎጆዎች አካባቢ አንድ ነጭ ጀለብያ ለብሶ ጥቁር መነጽር ያደረገ ከመጫሚያው በስተቀር ማንነቱን ለይታችሁ ማወቅ የማትችሉት ግለሰብ ወደ እናንተ ዘንድ ይቀርብና ሰላምታ ይሰጣችኋል። ቀጥሎም አስቀምጣችሁት የነበራችሁትን ፊልምና ሌላም ካለ በተጠቀለለ ካርኪ ወረቀት ይሰጣችኋል። የሰጣችሁን ፊልምና ዕቃ ተቀብላችሁ ስትሰናበቱት አንዳችም ጥያቄ መጠየቅ የለባችሁም። የሰጣችሁን በምትመለሱበት ጊዜ ይዛችሁት ተመለሱ። ከዚህ በተረፈ በቦታው ላይ ከተገኛችሁበት ጊዜ ጀምሮ ጥበቃና ተጨማሪ ሥራ እንዲሰራ በአካባቢያችሁ የነበረው ሙያተኛ ራሳችሁን ለመቀያየር የሚያስችላችሁ ብዙ ቁሳቁስ ያልነበራችሁ መሆኑን አስመልክቶ ተችቷል። ከዚህ ሌላ እንቅስቃሴያችሁንና ትብብራችሁን ወዶላችኋል። ሹፌራችሁ ግን ገልጃጃና ለጥቃትም የተጋለጠ ሆኖ ታይቷል። የሚነዳውን ላንድ ሮቨር ባቆመ ቁጥር ከመኪና እየወጣ መቆም ለምን እንዳስፈለገውና እናንተም እንዳልጠየቃችሁት አይገባኝም። ያልጨረሳችሁት ኢላማ ካለና እሱም ከእናንተ ጋር መሄድ ካለበት ከመኪና የሚወጣ ከሆነ ጥላ ፈልጎ እንዲያቆም ንገሩት። አልፎ አልፎ የሚለብሰውን ቀይ ነጠብጣብ ያለበት ሹራብ እንዳይለብስ ተቆጣጠሩት። ማታ ሲሆን እናንተን ማረፊያ ቦታችሁ ካደረሰ በኋላ በአቅራቢያው በሚገኙ ቦታዎች የሚሯሯጡም ስለሆነ ከዚህም እንዲገታ ይነገረው። ታርጋ ያለመለዋወጡም ሌላ ችግር ስለሆነ ተቆጣጠሩት። ቀጣዩ ጊዜ የተሳካ ይሁንላችሁ የሚል ነበር። ይህ እውነተኛ የተልእኮ ታሪክ የሚያሳየን ሙያው የቱን ያህል ውስብስብና ፈታኝ እንደሆነ ሲሆን የመጨረሻ ግቡም አገርንና ሕዝብን ለመታደግ ምን ያህል ጥረት ሲደረግ እንደነበር የሚያሳይ ነው። ይህ እንግዲህ ሁለት ባላ ትከል አንዱ ሲሰበር በሌላው ላይ ተንጠልጠል እንደሚሉት መሆኑ ነው። በመስታወት ቤት ውስጥ የሚኖር በሌላው ላይ ድንጋይ መወርወር የለበትም የሚለው ምሳሌ አነጋገር የአውሮፓውያን ቢሆንም በተለይ የአፍሪካ መንግስታት ለሰላምና ለጋራ እድገት ሲሉ የጋራ ግንዛቤና መግባባት እንዲኖራቸው ሊዋሱት የሚገባ ጠቃሚ ምሳሌያዊ ምክር ነው። ጠላትነትና ወዳጅነት ተለዋዋጭ ቢሆንም እስከ ትናንት ድረስ ምናልባትም ዛሬም ኢትዮጵያ በመልክዓ ምድር አቀማመጧ ከኬንያ በስተቀር በተጻራሪ ጎረቤቶች የተከበበች ሀገር ነች የሚል እሳቤ ነበር። ካጋም የተጠጋ ቁልቋል ሲያለቅስ ይኖራል እንዲሉ ኢትዮጵያ በእነዚሁ አገሮች ክፉ መንግስታት አማካኝነት ስትደማ አያሌ ዘመናትን አሳልፋለች። ከባህር ባሻገር ከጉርብትና ፈንጠር ብሎ የሚገኙ አንዳንድ የአካባቢው አገሮችም እንዲሁ የችግሩ አቀነባባሪ፣ ነዳጅ አርከፍካፊና ተሳታፊ እንደነበሩ የቅርብና የሩቅ ጊዜ ታሪካችን ያሳያል። አንዳንዶቹ እስከ ዛሬ ድረስ በእኛ አገር ውስጥ ለሚያካሄዱት ሴራ ውስጣችን ባስቀመጧቸው የዜጋ ሴረኞች ተማምነው "We have got plenty of internal tools" በማለት ሲያስፈራሩን ከርመዋል። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ትልቅ ትኩረት የተሰጠው ለዲፕሎማሲው ሥራ ነበር። በዚህም አያያዝ በየጊዜው ከጎረቤት አገሮች ይቃጣ የነበረውን ትንኮሳና ሴራ ለመቋቋም ተችሎ ነበር። አመርቂ የሆነ እንቅስቃሴን በመደረጉ የከፋና የለየለት እሰጥ አገባ ወይም ጦርነት ውስጥ ሳይገባ ከ1956 ዓ.ም. የኢትዮጵያ ሶማሊያ ጦርነት በስተቀር በአመዛኙ ሰላማዊ ገጽታ የነበራቸውን ዓመታት ለማሳለፍ ተችሏል። የንጉሡ አገዛዝ ወድቆ የደርግ መንግሥት በተተካ ማግስት የተጠቀሱት ጎረቤት አገሮች በራሳቸውና ከሌሎችም በሚያገኙት እርዳታ ኢትዮጵያን ከማድማት አልፈው የማስገንጠሉን ተግባር በስውር ብቻ ሳይሆን በግልጽም ተያይዘውት ነበር። በዚያን ወቅት ቁጥራቸው ከ15 የሚያንሱ ጸረ ኢትዮጵያ ቡድኖችና አያሌ ግለሰቦች ካርቱም ውስጥ ይተራመሱ እንደነበር በቂ መረጃ ነበር። በሞቃዲሾ ይታይ የነበረው የጸረ ኢትዮጵያ ቡድኖች እንቅስቃሴም እንዲሁ ከሱዳኑ የበለጠ እንጂ የሚያንስ አልነበረም። ከሁሉም በላይ አሳሳቢ የነበረው ግን የሶማሊያ መንግስትና ከጀርባ የሚገኙ ባለጉዳዮች ለተለያዩ ጸረ ኢትዮጵያ ቡድኖች የጦር መሳሪያና የገንዘብ ድጋፍ በገፍ ከማቅረብ አልፎ በቀጥታ ተሳታፊነት በኢትዮጵያ ላይ የወረራ ጦርነት የመክፈቱ ክስተት አፍጦ ይታይ የነበረ ነው። የወቅቱ የኢትዮጵያ መሪ በዚያን ወቅት ሀገሪቱን ከግራና ቀኝ ቀስፈው ለያዟት ሁለት መንግስታትና ከኋላቸው ሆነው ለሚያግዟቸው ሀያላት ምላሽ ለመስጠት ሲፈልጉ ብዙ አስበውና አመዛዝነው እንደነበር መረጃ ያስታውሳል። ሁኔታዎች በዲፕሎማሲያዊ መንገድ እንዲረግቡ ብዙ ጥረት ተደርጓል። ይህ ሙከራ ከሰላም ፈላጊነት ይልቅ እንደ ልመና ተቆጥሮ ነበር። አገሮቹ ወደ ሕሊናቸው ይመለሱ ይሆናል በሚልም ሀገርና ሕዝብ ብዙ እየተጎዱ በትዕግስት ለመጠበቅ ተሞክሯል። ይህ አልሰራ ሲል ነበር አቋማችሁን መለወጥ ካቃታችሁ እኛም የሉዓላዊነት ክብራችንን የሚያስጠብቁ ቆራጥ ልጆች አሉን በሚል ስራዎች የተጀመሩት።
በሰፈሩት ቁና መሰፈር አይቀርም የሚለው ሰሜን፣ ደቡብና በምስራቅ በኩል የተካሄደ እነዚህን ሁለት ተጻራሪ ኃይሎች silence ያደረገ የመረጃው ተቋም ገድል ነው።
ስለ ሁለቱ የአባይ ወንዞች Blue Nile and White Nile የውሃ ተፋሰስ ሲነሳ ስለ Sudd water wetlands ወይም ስለ ሱድ ረግረግ የሜዳ ላይ ውሃ አንዳንድ እውነታዎችን መጠቃቀስ ተገቢ ይሆናል። ምክንያቱም ከደቡብ ሱዳን የትጥቅና የፖለቲካ ትግል ጋር ቀጥተኛ ተዛምዶ ስላለው ነው። ሱድ ረግረግ የሚገኘው በደቡብ ሱዳን የላይኛው የናይል ግዛት ውስጥ ሲሆን ጠቅላላ ስፋቱ 57,000 ስኩዌር ኪሎ ሜትር እንደሆነ ይገመታል። የሱድ ረግረግ አጠቃላይ ስፋት ከቤልጅየም የቆዳ ስፋት ጋር ተመጣጣኝ ሊሆን እንደሚችልም ይነገራል። የሱድ ረግረግ በስፋቱ አፍሪካ ውስጥ ከሚገኙት ረግረጎች ሁሉ የላቀ ሲሆን በዓለም ውስጥም በሁለተኛ ደረጃ ተመድቧል። ዘግይቶም ቢሆን ስለ እነዚህና ስለ ሌሎች ዝርዝር ጥናቶች ኤስ ክላውስ እና ፒ ሳቢየን በ2016 እንደ ፈረንጆቹ አቆጣጠር ላይ ካጠናከሩት ጥናታዊ ዘገባ ለመረዳት እንደሚቻለው የረግረጉን የውሃ መጠን በዘመናዊ ቴክኖሎጂም ሆነ በማንኛውም ዘዴ በመጠቀም ውሃውን ወደ ሌላ አቅጣጫ ለመውሰድ የሚደረግ ሙከራ በአካባቢው ሕዝብና የአየር ጠባይ ላይ አደገኛ ክስተት ሊያስከትል እንደሚችል ነው የተረጋገጠው። በዚህ ጉዳይ ላይ አይነተኛ ጥቆማ የሰጡት እነኚህ አጥኚዎች ቀዳሚ ዓላማ በተለይ ከግብፅና ከሱዳን መንግስታት በኩል ሊታቀድ የሚችለውን አደገኛ የውሃ ፖሊሲ ከወዲሁ ለመከላከል የታቀደ እንደነበር መገመት አያዳግትም። ፕሬዚዳንት ሁስኒ ሙባረክና ፕሬዚዳንት ጃፋር አልኒሜሪ ቀደም ሲል በነደፉት ውሃን የመቀማት ዕቅድ ከፈረንሳይ የግንባታ ድርጅት ጋር ኮንትራት ተፈራርሞ የጆንጋሌ ቦይ Jonglei Canal ቁፋሮ በ1978 እንደ አውሮፓውያን አቆጣጠር ረግረጉ በሚገኝበት Upper Nile region ተጀመረ። ይህ የግንባታ ውል በርዝመቱ በዓለም ተወዳዳሪ የማይገኝለት ዘመናዊ canal ግንባታ እንዲጀመርና ተገንብቶም የረግረጉንና የኢኳቶሪያል ሐይቆችን ውሃ ወደ ግብፅ ለማሸጋገር የታሰበ ነበር። ይህ የውሃ ቅሚያ ዕቅድ ይፋ ሲሆን የደቡብ ሱዳን ምሁራን ተሰባስበው እቅዱን የሚቃወም መግለጫ አወጡ። የኤስፒኤልኤም መስራችና ሊቀመንበር የነበሩት ጆን ጋራንግ በወቅቱ በአሜሪካ አዮዋ ስቴት ዩኒቨርሲቲ የ doctoral thesis የጆንጋሌ ካናልን ግንባታ ሰፊ ጥናት አጠናቀው ተመረቁ። ወደ ሱዳን ሲመለሱ ከጥናቱ ያገኙት ሰፊ እውቀት የበለጠ ቂም እንዲቋጥሩ አድርጓቸው በሱዳን ጦር ሰራዊት ውስጥ በውትድርና ሙያቸው ቀጠሉ። የጆንገሌ ካናል ግንባታና የሻሪያ ፖለቲካ ስርዓት ደቡቡንም ጨምሮ በመላ ሱዳን በመታወጁ ምክንያት ፈጥሮት በነበረው የፖለቲካ ትኩሳት ጆንጋሌ ግዛት ውስጥ ተመድቦ የነበረው አንድ አነስተኛ የሰው ኃይል የነበረው መደበኛ ጦር አመፀ። ኮሎኔል ጆን ጋራንግ አመፁን እንዲያረግቡ ወደ ቦታው ተላኩ። ጋራንግ ግን የተላኩበትን አመፅ የማርገብ ኃላፊነት ወደ ጎን ትተው አማጺውን ጦር ተቀላቅለው አመራር መስጠት ጀመሩ። በዚያ ዘመኑ የተፈራረቁ የሱዳን መንግስታት እንደ ቋሚ መርህ አድርገው ሲከተሉት የነበረው አጀንዳ ኢትዮጵያን የማዳከምና የማፈራረስ ዕቅድ ነበር። በዘመነ ደርግ የነበሩት የኢትዮጵያ መንግስት ባለሥልጣኖች በየጊዜው ላይ ስለተጠቀሰው ጉዳይ ይደርሳቸው የነበረው መረጃ ወቅታዊ ሁኔታዎችን ጠቋሚ ስለነበር መጠነኛም ቢሆን ምላሽ የሚሆን መመሪያ ሳይሰጡ አላለፉም። ጃፋር ኤልኒሜሪ የውስጥ ችግራቸውን በሌላ ዘዴ ከመፍታት ይልቅ በኢትዮጵያ የውስጥ ጉዳይ በመግባት አንድነታችንን ለመፈታተን ሲያደርጉት እንደነበረው ከዚህ ቀደም የጀመሩትን ዘመቻ አጠናክረው ቀጠሉ። በዚህ ወቅት የኢትዮጵያ ሀገርና ሕዝብ ደህንነት ጥበቃ ሚኒስቴር የውጭ መረጃ ተቋም ከበላይ አካል በተሰጠው መመሪያ መሰረት ለጉዳዩ ልዩ ትኩረት በመስጠት እቅድና ፕሮግራም ማውጣት ጀመረ። በመረጃው ሪፖርት ጥቆማ መሰረት የሱዳን ዕለት ከዕለት እንቅስቃሴ ጤናማ ሆኖ ባለመገኘቱ ምክንያት ኮሎኔል መንግስቱ ኃይለማርያም ትዕግስታቸው ተሟጦ ኖሮ በአፋጣኝ ሱዳንን ለመጎብኘት የሚያስችል ጥያቄና ዝግጅት እንዲደረግ ለውጭ ጉዳይ ሚኒስቴር ኃላፊዎች መመሪያ ሰጡ። የውጭ ጉዳይ ሚኒስቴርም በተሰጠው መመሪያ መሰረት ጥሪውን በዲፕሎማቲክ መስመር አስተላልፎ ፕሬዚዳንት መንግስቱ በካርቱም የ3 ቀን ኦፊሴላዊ ጉብኝት አደረጉ። በዚህ ጉብኝት የኮሎኔል መንግስቱ ኃይለማርያም ጥያቄ ግልጽና የማያሻማ የነበረ ሲሆን ይኸውም እየተዋጋን እንኖራለን ወይስ በሰላም የሚል ይዘት ነበረው። ፕሬዚዳንት ጃፋር ኤልኒሜሪ በተለመደው ዘይቤያቸው ጩቤያቸውን በኪሳቸው ደብቀው በሰላም ለመኖር ፍላጎት ያላቸው መሆኑን ሳያመነቱ ገለጹላቸው። ኮሎኔል መንግስቱ ኃይለማርያም ከፕሬዚዳንት ኑሜሪ የተሰጣቸው መልስ ይታመናል ወይም አይታመንም የሚለው እንደተጠበቀ ሆኖ ከጉብኝቱ ፍጻሜ በኋላ የሱዳን ሙዚቃ በኢትዮጵያ ቴሌቪዥንና ሬዲዮ ጣቢያዎች ተዘፈነ። በዚህም የኢትዮጵያ ሕዝብ ከሱዳን አቅጣጫ የሰላም ጭላንጭል ታየ ብሎ ተስፋ እንዳደረገ በወቅቱ ይታይ ነበር። ይሁን እንጂ ብዙም ሳይቆይ ፕሬዚዳንት ኑሜሪ ለጸረ ኢትዮጵያ ሽምቅ ተዋጊዎች የሚሰጡት ድጋፍ ከሌላው ጊዜ ይልቅ በእጥፍ መጨመሩን መረጃ ደርሶበት ለሚመለከተው አሳወቀ። ከዚህ በኋላ ነበር ኮሎኔል መንግስቱ ለመከላከያ ሚኒስቴርና ለደህንነቱ መስሪያ ቤት ጥብቅና የማያዳግም መመሪያ የሰጡት። ላይ ለመጥቀስ እንደተሞከረው የጆንጎሌ ቦይ ግንባታና የሻሪያ ሕግ መታወጁ ግጥምጥሞሽ ለአመፁ መለኮስ ምክንያት ሆነ። በንቅናቄ ውስጥ ትልቅ ስም የነበራቸው ኮሎኔል ጆን ጋራንግም በዚህ ትግል ውስጥ መካተት ጉዳዩ ከዚሁ ጋር በተገናኘ ምክንያት እንደሆነም ታወቀ። ይህ ወቅት የሱዳን መንግስት ከድጡ ወደ ማጡ የሄደበት ጊዜ ነበር። በተከታይም በዚሁ ሳቢያ በመላ ሱዳን በተለይም ካርቱም ውስጥ በተካሄደ እጅግ ከፍተኛ ህዝባዊ ተቃውሞ ፕሬዚዳንት ጃፋር ኤልኑመሪ ግብፅን በመጎብኘት ላይ እንዳሉ ከስልጣን ወረዱና በዚያው ቀሩ። በተከታይም በአልቱራቢ ትከሻ ላይ ተንጠልጥለው በወታደራዊ መፈንቅለ መንግስት ስልጣኑን የተቆጣጠሩት ጄኔራል አልበሺር ከጃፋር ኤልኑሜሪ ርዕዮተ ዓለም ብዙም ልዩነት የሌለው የፖለቲካ አቅጣጫ በመከተል በተለይ የደቡብ ሱዳንን ህዝባዊ ብሶት አባባሱት። ሂደቱ በከፍተኛ ፍጥነት ተጧጧፈ። በአጭር ጊዜ ውስጥ ኮሎኔል ጆን ጋራንግና የቅርብ ረዳቶቻቸው ወደ አዲስ አበባ መጥተው ከኮሎኔል መንግስቱ ኃይለማርያም ዘንድ ከቀረቡ በኋላ ያልተቋረጠ ድጋፍ እንደሚደረግላቸው ቃል ተገባላቸው። በዚሁ መሰረት ግንባሩ በኢትዮጵያ እርዳታ 10,000 ተዋጊ ኃይል መልምሎና አሰልጥኖ ባስመረቀበት ወቅት ኮሎኔል መንግስቱ ከዚህ በኋላ ያለችንን አንድ ዳቦ ለመብላት ስናስብ ግማሹን ለደቡብ ሱዳን ህዝብ ትግል እናበረክታለን በማለት ቃል ገብተዋል። በደቡብ ሱዳን ትግል ዙሪያ በርከት ያሉ የጦርና የመረጃ አባላት ያበረከቱትን አስተዋጽኦ በስምና በዝርዝር ለመጥቀስ የሙያው ባህሪ አይፈቅድም። በዚህ አጋጣሚ ለሁሉም በያሉበት ምስጋና ሊደርሳቸው ይገባል።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን የመረጃና ደህንነት ሙያ የኢትዮጵያ ገጽታው መጽሐፍ ደራሲ አቶ በላይ ገብረ ጻድቅ ናቸው። አቶ በላይ፣ እንግዲህ እርስዎ በመጽሐፎ ላይ ምን ይላሉ? አብዮታዊ ሰራዊት ሁሉን ነገር ይፈተዋል ችግሩን በሙሉ ብሎ የማሰብ ነገር፣ በተለይ በሰሜኑ በኩል የነበረውን ችግር ያ እምነት ስለነበራቸው በዛ በኩል የሚመጣውን ነገር አለመቀበል ነው እንግዲህ።
ትክክል ነው። አዎ፣ እኛ የእሳቸው እምነት exactly እንዳሉት የአብዮታዊ ሰራዊት ሁሉን ነገር ይፈተዋል። የአብዮታዊ ሰራዊት በየቀኑ ይሞታል፣ በምርኮ ይወሰዳል። ብዙ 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 ችግር ለ19 ዓመት እዛው የተቀመጠ ቀበሮ ጉድጓድ ውስጥ የተቀመጠ ሰራዊት አለ እና አሁንም የአብዮታዊ ሰራዊት ይፈተዋል። በፖለቲካ አሁን በቀይ ኮከብ ዘመቻ ጊዜ እንደሆነው ኃይል ኖሮን ተደራድረን ቢሆን ኖሮ ያንን ሰራዊትም እኮ ነፃ ነው የምናወጣው። እና የእሳቸው እንትን መሳሪያና አብዮታዊ ሰራዊት ሊፈታው ይችላል ነው፣ ግን ሊፈታው አልቻለም። ያው እንግዲህ የሆነው እንደሆነ አይተናል።
ደግሞ ብዙ ሰውም አለቀ በዚህ መካከል።
አለቀ።
አዎ፣ እንግዲህ እርስዎ በመጽሐፎ ላይ ምናልባት ይጠቅማል ብዬ ስላሰብኩ ነው ይሄን የማነሳው። ፕሬዚዳንቱ በዛን ጊዜ የ national security adviser እውቀት ያለው፣ ልምድ ያለው የደህንነት አማካሪ ቢኖራቸው፣ ይህን ክፍል በኃላፊነት የሚመሩ ባለሙያዎች ቢኖራቸው ጥሩ ነበር ብለው ይላሉ። ምንድን ነው የዚህን ፋይዳ እንዲያነሱት ስለፈለግኩኝ ነው። ምናልባት የሚመጣውን ሪፖርት እዛው አጠገባቸው ያለ አማካሪ ማስረዳት የሚችልበት ወይንም ስትራቴጂ ለመቀየስ የሚያስችል መረጃ ቢሰጣቸው ለማለት ፈልገው ነው።
ያው national security adviser በእውነት በከፍተኛ ደረጃ ላይ መሪውን የሚያማክር ሁለንተናዊ እውቀት ያለው ባለሙያዎች ስብስብ ነው ሊሆን የሚገባው። መረጃውን ሲሰራ cycle ኦች አሉት። ዝም ብሎ መረጃ ተሰብስቦ አይደለም የሚላከው። መጀመሪያ በዚህ ጉዳይ ላይ መረጃ ይሰብሰብ ብሎ የሚለው የበላዩ አካል ነው። ምናልባትም ፕሬዚደንቱ ወይንም prime minister ኡ ሊሆኑ ይችላሉ። እና ያንን ካሉ በኋላ መረጃውን ለሚሰበስበው ድርጅት መረጃው ይሄ ትዕዛዙ ይተላለፋል። ያ መረጃውን የሚሰበስበው ድርጅት መከላከል መረጃ ሊሆን ይችላል፣ የኢኮኖሚ መረጃ ሊሆን ይችላል፣ የ foreign intelligence ሊሆን ይችላል፣ electronics intelligence unit ሊሆን ይችላል፣ የምርመራ መረጃ ሊሆን ይችላል። የእነዚህ ድርጅት ኃላፊ ጉዳዩን ወደ ታች አውርዶ ለሚሰራው ድርጅት ያስተላልፋል። የሚሰራው ድርጅት ለወኪሉ ያስተላልፋል። ወኪሉ ከሰራ በኋላ ያንኑ cycle ጠብቆ መሪው ጋር ይደርሳል። መሪው ጋር ግን ከመድረሱ በፊት national security advisers አሉ፣ በእኛ ጊዜ ሊሆን የሚገባው፣ እና እነዛ ሰዎች ናቸው የመረጃውን ይዘት፣ የመረጃውን ትክክለኝነት፣ የተገናዘበ ስለመሆኑ፣ በአግባቡ የተሰበሰበ ስለመሆኑ፣ analysis የተሰጠው መሆኑን ያንን ሁሉ አይተው ጥርት ያለ መረጃ ለውሳኔ ሊያሰጥ የሚችል መረጃ ለእሳቸው ሰጥተው ከእሳቸው ጋር የሚመክሩ ይሄ body ነው። ይሄ body ግን በዛን ጊዜ አልነበረም። መረጃውን በቀጥታ የሚቀበለው ጓድ መንግስቱ ገመቹ ነበረ። ጓድ መንግስቱ ገመቹ እውነቱን ለመናገር በጣም ጥሩ ሰው ነው። ግን ጽህፈት ቤት ውስጥ የእሳቸው የጽህፈት ቤት ኃላፊ መሆን ያንን መቻል ማለት አይደለም። ይሄ በጣም sophisticated የሆነ ችሎታ ያላቸው አንቱ የሚባሉ የሀገሪቱ ይሄ ፈረንጆች crème de la crème ይሉታል። እነዛ ሰዎች ናቸው እዛ ቦታ ላይ። ምክንያቱም prime minister ኡም ሆኑ ፕሬዚደንቱ መጨነቅ የለባቸውም በዛ ጉዳይ ላይ። የእነዚህ ሰዎች የስራ ተልእኮ ነው። ግን መቻል አለባቸው። ቢቻል እነዚህ ሰዎች በዛ ቅድም ባልኩት refinery ውስጥ ያለፉ መሆን አለባቸው። ለውጩ ዓለምም ከፍተኛ exposure ያላቸው መሆን አለባቸው። ስለዚህ በእድል አይደለም ወይም ስላልፈለጉትም ሊሆን ይችላል ወይም ያላሰቡበትም ሊሆን ይችላል። ያ body አልነበረም። እንደዚሁ በተናጠል ሰዎች እየሄዱ የሚመክሩ ሊኖሩ ይችላሉ። ያ ግን ያኛውን አይተካውም እና ያለ ማለት ነው።
ለሀገርም ጉዳት ነው።
በጣም በጣም።
እንግዲህ ኮሎኔል ተስፋዬ ምናልባት ስራቸውን ያከበደባቸው እርሶም እንደሚሉት የደርግ ባለስልጣናት፣ በስልጣን ላይ የነበሩ የደርግ አባላት ጥላቻ ነበራቸው በሳቸው ላይ ይላሉ እና ምናልባት እነዚህ ሰዎች ውሎና ዳራቸው በመረጃ ክፍሉ መረጃ ስለሚቀርብበት ይሆን ወይ ብዬ አሰብኩ።
ይሄ በእውነት ጥሩ ጥያቄ ነው። ቅድም ለመነሻዬ ላይ መቼም ለመጥላትም ለመውደድም ምክንያት መኖር አለበት። ዝም ብሎ መውደድ፣ ዝም ብሎ መጥላት የሚባል ነገር የለም። ሰዎቹ እኔ ምንም የለባቸውም ብሎ ለማለት ያስቸግራል። ምክንያቱም መረጃው boundary የለውም። የትም ቦታ ነው የሚደርሰው።
እንኳንስ አለቆቻቸውን ታች ያሉትን ሰዎች ይቅርና ሰውየው ቢሮውም ቢሆን የመቅረጸ እንትን ሊኖር ይችላል። ምክንያቱም እሳቸውን ምንም ለማድረግ አይደለም። ይሄ የአገር ጉዳይ ነው። ኢትዮጵያን ለመጠበቅ ከእሳቸው ቢሮ ነው መጀመር ያለበት። እና እነዚህ እሳቸውን የሚጠሉ ሰዎች አንደኛ ነገር ለመጥላት ብለው የሚጠሉም አይመስለኝም። ሰውየውም ቢሆኑ ራሳቸው በዚህ ሁሉም ሰው አብሮ አንድ ላይ ከሆነ ግልበጣው የተመቻቸ ሊሆን ይችላል እና አንዱ ከሌላው ጋር አንድ ቋንቋ መናገር የለበትም የተባለ ይመስለኛል። ነው ብዬም አይደለም የምናገረው። ምክንያቱም እያንዳንዱ ሰው አሁን prime ministerial position ላይ ያለ ከፍተኛ የፓርቲ አባል የሆነ እንደ አጋር ነው እንጂ ማየት ያለበት እንደ ጠላት አይደለም እሳቸውን ማየት ያለበት። ስለዚህ አንደኛ በእሳቸው በመሪውም የተደረገ ማቆላለፍ ሊሆን ይችላል። አሁን እሳቸው ከብዙ ሰው ጋር አይገናኙም ነበር። ከጦር አዛዦች ጋር መገናኘት ራሱ ሌላ ችግር ውስጥ፣ ምክንያቱም ኮሎኔል ተስፋዬ የራሳቸው ጥያቄ ምልክት ነበራቸው በሰውየው ላይ ከመጀመሪያው ጀምሮ። ምክንያቱም እኔ በጣም አነስ ያለ ስልጣን ያለ፣ ምንም ስልጣንም አይደለም ያለኝ።
ደግሞ ቅርብ ነበሩ።
ቅርብ ነበርኩኝ አውቃለሁ። ምክንያቱም ትልቁ መረጃው አለ፣ መረጃው አያለሁኝ እና ይሄንን ያህል ከሌሎች ጋር ያላቸው ግንኙነት ጥሩ አልነበረም። እንደውም አትገናኝ የተባሉ ነው የሚመስለው። ሄደህ እከሌን ካገኘኸው ልክ conspire ታደርጋለህ አይነት ነገር ይመስላል። እና አንደኛ እሳቸውም ስለራቋቸው ሊሆን ይችላል እነዚህ ministerial post ላይ ያላቸው ሰዎች የሚጠሏቸው። አሁን ለምሳሌ አንድ ነገር ላንሳ። አንድ ቀን ማታ 3 ሰዓት ላይ ስራ ጨርሼ ከቢሮ እወጣለሁኝ። ምናልባት ነገሩ ያስቃል። ወደ ቤቴ ስሄድ መንገድ ላይ አንድ ከፍተኛ ሚኒስትር፣ እንደውም ከእሳቸው ጋር ከሊቀመንበሩ ጋር ጥሩ ግንኙነት ያላቸው፣ ጎማ ተንፍሶባቸው አያለሁኝ። ሰውነታቸውም ከበድ ያለ ስለሆነ አይ እስቲ እንግዲህ ዝም ብዬ አላልፋቸውም እና ሄጄ ላነጋግራቸው ብዬ እሳቸውን ላነጋግር ወረድኩኝና መኪናዬን ከእሳቸው መኪና ፊት ነው ያቆምኩት። መኪናዋ ላዳ ነች። ላዳ ደግሞ በዛን ጊዜ brand የተደረገችው የ security ው ነው። እና አቁሜ ጌታዬ ምን ልርዳዎት ስላቸው እንደዚህ ቀና ብለው አይተውኝ ማን ነው? ተስፋዬ ነው እየላከ ነው። እንግዲህ አንድ ministerial post ላይ ያለ ሰው ከተጠርጣሪነት ውጪ ካላሰበ አገር ተበላሽቷል ማለት ነው።
በጣም በጣም።
እና እንግዲህ አሁን እሳቸው ይህን ያህል ካሰቡ ተራው ሰው ምን መሆን፣ ምንስ ቢያደርግ ምን ይፈረድበታል? ስለዚህ ያው ብዙ ብዙ በዛ ቦታ ላይ ያሉ ሰዎች እኔ እንግዲህ አይፈልጓቸውም ነበር፣ አያስጠጓቸውም ነበር። ይልቁን ከዛ በፊት አንድ ነገር ተፈጥሯል። ምናልባት ይህም ኮሎኔል መንግስቱ አውቀውም ሳያውቁም አድርገውት እንደሆነ እኔ አላቅም። አንድ ቀን ጠዋት ሚኒስትሩ ይመጡና በላይ ይሉኛል፣ ከዛሬ ጀምሮ ይሄ disseminate የምናደርገው የምናስተላልፋቸው ሪፖርቶች ሊቀመንበሩ ብቻ ናቸው ማግኘት ያለባቸው፣ ሌላ ሰው እንዳይሰጠው ተከልክሏል አሉኝ። ኧረ እንደው ይሄ ነገር አሁን ያለውን ሁኔታ ከኔ የበለጠ እርስዎ ያውቁታል። እነዚህን ሪፖርቶች መከልከል ደግሞ የበለጠ ጦርነት ውስጥ ሊያስገባው ይችላል። ተቋሙን በፍጹም እንዳይንቀሳቀስ ሊያደርጉት ይችላሉ፣ ሰዎች gang up ሊያደርጉ ይችላሉ ብዬ ስላቸው አሁንም አንገታቸውን ነቅንቀው አዎ እውነትህን ነው። ስለዚህ አልኳቸው የሚከለክሉም ከሆነ እሳቸው እንዲከለክሏቸው ይንገሯቸው። ተከልክላችኋል ብለው እሳቸው ሲነግሯቸው ምናልባት ከእርስዎ ላይ ያለው እንትን ይነሳል ብዬ ስላቸው እሺ ብለው ሄዱ። ግን የተቀየረ ነገር አልነበረም። ምክንያቱም እሳቸውንም ደፍረው ይህን ለማለት እኔ የሚፈሩ ይመስለኛል። እና
አንዳንድ የከተማ ወሬ እንግዲህ ኮሎኔል መንግስቱ ሚኒስትሮቻቸውንም ሆነ በዛ ደረጃ ያሉ ሰዎችን ለማስፈራራት መረጃው አለኝ እኔ ጋ እያሉ ያስፈራሩ ነበር እየተባለ ሲወራ እንሰማለን። የት እንደዋልክ የት እንዳመሸህ ነው እኮ እንግዲህ አይደለ?
አዎ፣ ግን ምን ይሄንን እውነቱን ለመናገር እኔ የ24 ሰዓት የፓርቲ ሪፖርት ነበረ በዛን ጊዜ። 24 ሰዓት በ24 ሰዓት ይሄ አሁን በሚባለው ቦታ ላይ ሁሉም የሚያስሱ የፓርቲ ሰዎች ነበሩ። እነሱ የሚያመጡት
በዛ ቻናል የሚመጣ
በዛ ቻናል የሚመጣ ሪፖርት ይደርሳቸዋል። እንዲያውም በኮሎኔል ተስፋዬና በእሳቸው መካከል መቃቃር ተፈጥሯል ብዬ የማስበው ይሄ ዝባዝንኬ በየዕለቱ እየተሰበሰበ የሚቀርበው በፓርቲው በኩል ስለሚደርሳቸው የእኛ መስሪያ ቤት ያንን አያቀርብም።
ምክንያቱም የስራ ባህሪው አይፈቅድም። መከላከል መረጃው ሀገር መከላከል ነው። Offensive ውጪ ማጥቃት ነው። የወታደራዊ ወታደራዊ ጋር ነው የሚሄደው። ያቺ አንድ መምሪያ ለእሳቸው ጥበቃ ትሄዳለች። እና የ24 ሰዓት ሪፖርት እኛ ስለሌለን ምናልባት
በዛ በኩል የመጣው ይሆናል የከተማ ወሬ የሆነው።
አዎ፣ እንደዛ ነው እኔ የምገምተው።
እንመለስበታለን ይሄንን ጉዳይ። እንደውም እኔም ይዤዋለሁኝ መረጃ አሰባሰብና ቅርጽ የሚይዝበትን አግባብ እንዴት እንደነበረ በሁለት መንግስታት። እርስዎ እርግጥ የንጉሠ ነገሥቱን አገዛዝ ዘመን አጭር ጊዜ ነው፣ ረጅም ጊዜ አልቆዩበትም። እና የደርግ ደግሞ ይሄ አሁን የ24 ሰዓት ሪፖርት የተባለው እንግዲህ ቀበሌዎች አሉ፣ ወረዳዎች አሉ፣ ቀጠናዎች አሉ። በጣም ሰፊ የሆነ የፓርቲ አባላት አሉ፣ የኢሰፓ አባላት አሉ። እነዚህ ሁሉ እንግዲህ 24 ሰዓት ሪፖርት ያቀርባሉ።
አዎ።
በተለይ ወደ መጨረሻው ገደማ በኢሰፓ ውስጥ በፓርቲ አባልነት የተሰበሰቡት ሰዎች ባለሙያ ሰዎች፣ መምሪያ ኃላፊዎች፣ በየመስሪያ ቤቱ ያሉ በግዴታ እዛ ቦታ ላይ ለመቆየት እና በብዙ አስገዳጅነት የገቡ ሰዎች ነበሩና በየቀኑ የ24 ሰዓት ሪፖርት በሚሰበሰብበት ጊዜ ምን ተገነዘቡ፣ ምን ተመለከቱ ተብሎ ሲጠየቁ እንዴት ግራ ይገባቸው እንደነበር ሰዎች ያነሳሉ ይሄንን። እና ብዙ ሰው የሚያስቸግረው ነገር ነበረ። እነዚህ እንግዲህ በሁለቱ መንግስታት መረጃ አንደኛ መጀመሪያ መዋቅሩ ምን ይመስል ነበር? ቅድም መጀመሪያ ላይ ምን አሉኝ፣ ኮሎኔል ተስፋዬ በተሾሙበት ጊዜ መስሪያ ቤቱን የማጠናከር እና መስሪያ ቤቱን የማሰባሰብ ነገር አንስተው ነበር። በንጉሱ ጊዜ ይሄ ምን ይመስል ነበር? በኋላም ደግሞ በደርግ ጊዜ ምን መልክ የያዘ የመረጃ አሰባሰቡ የሚለውን አብረው እንዲያስረዱ ስለፈለግኩኝ ነው።
አድማጮች፣ የመዓዛ ብሩና የአቶ በላይ ገብረ ጻድቅ ጨዋታ ሳምንት የዚህን ጥያቄና ሌሎችንም ጨዋታቸውን ትሰማላችሁ።